ዐለይሂ ወሰለም ሁላችንም ሰለላሁ ዐለይሂ ወሰለም እንወዳቸዋለን። እሳቸው ላይ ሰለዋት ማውረድ በርካታና ብዙ ትሩፋቶች፣ ጥቅሞች፣ ፋይዳዎች አሉት። ከነዚህ መካከል አበይት ሰባቱን እንመለከታለን። ፈአህለን ወሳህለን ወመርሐበን ብያለሁ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ፈሐያኩሙላህ አህለን ወሳህለን ወመርሐበን ብያለው። ውድና የተከበራችሁ ወንድሞቼና እህቶቼ በያላችሁበት አላህ ስብሓነሁ ወተዓላ ሰላም ጤና ያደርጋችሁ። አላህ ስብሓነሁ ወተዓላ ከወደዳቸውና ከተቀበላቸው ምርጥና ድንቅ ባሮቹ መካከል ያደርጋችሁ፣ ይከትባችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነቢያችን ላይ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ ከምርጥ ኢባዳዎች መካከል እንደሆነ ሁላችሁም የምታውቁት ነው። እናም ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም እሳቸው ተልከውልን እችን ዱንያ ከጨለማ ወደ ብርሃን እንድንሸጋገርባት ሰበብ ሆነውልናል ሰለላሁ ዐለይሂ ወሰለም። እናም ታዲያ እሳቸው ላይ ሰለዋት ማውረድ ፋይዳዎች አሉት፣ ጥቅሞች አሉት። እነዚህን ጥቅሞች አበይቱን የተወሰኑትን ብቻ፣ አበይትም ሆነው የተወሰኑትን ብቻ አብረን እንመለከታለን። እናም አላህ ስብሓነሁ ወተዓላ ይወፍቃችሁ። አላህ ስብሓነሁ ወተዓላ ኸይሩን ይግጠማችሁ። Share በማድረግ ለወንድም እህቶቻችሁ እንድታዳርሱ ይሁን። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። ታዲያም ወንድሞቼና እህቶቼ ይሄንን ደርስ እኛም ተጠቅመንበት ሌሎችም እንዲጠቀሙበት ለሌሎች ማዳረሳችን share ማድረጋችን ጠቃሚ መሆኑን እንዳንረሳ። እንዲሁም ደግሞ ለዳዕዋ and Peace ዲንን እወቅ አዲስ የሆናችሁ በዩቲዩብ subscribe እና የደውሉ ምልክት መጫናችሁን እንዳትረሱ። እንዲሁም ደግሞ በፌስቡክ እንደዛው አዲስ የሆናችሁ follow እና like ማድረጉን እንዳትረሱ። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። ታዲያ ሁላችንም ደርሱን ለመከታተል ትኩረት እንስጥ። አላህ ስብሓነሁ ወተዓላ ይቀበለን፣ አላህ ይውደድልን። ሰሚውንም ተናጋሪውንም አላህ ስብሓነሁ ወተዓላ ኸይር ከከተበላቸው፣ ከወደዳቸው፣ ከተቀበላቸው፣ ከፍ ካደረጋቸው የእሱ ምርጥ ባሮቹ መካከል ያደርገን። ያ ረቢ ያ አላህ ያ ሐዩ ያ ቀዩም። ናም ሙስሊሞች እንግዲህ ሁሌም ዘወትርም ነቢያችንን ሰለላሁ ዐለይሂ ወሰለም ፊዳከ አቢ ወኡሚ እንላለን። አባቴም እናቴም ለእርሶ ፊዳ ይሁኑ የሚል ቃል ሁሌ እናዘወትራለን። ታዲያ እሳቸውን ወደናቸዋል በእውነት ወይ? ተከትለናቸዋል ወይ? የእሳቸው ፈለግ ላይ ነው ያለነው ወይ? ወይንስ ነፍስያችንን ነው እየተከተልን ያለነው? ታዲያም የእሳቸው ስም ሲነሳ ሰለዋት እንድናወርድባቸው አላህ ስብሓነሁ ወተዓላ አዞናል። ከዚህም መካከል ምን ይላል አላህ ጀለ ፊ ኡላህ በቁርአን ውስጥ? ኢነላሃ ወመላኢከተሁ ዩሰሉነ ዐለ ነቢይ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ ይላል አላህ ስብሓነሁ ወተዓላ። ታዲያም እኛ ይሄንን ትዕዛዝ የአላህን ስብሓነሁ ወተዓላ ትዕዛዝ ተግባራዊ አድርገናል ወይ? ተግባራዊ አድርገን ከሆነ ከውስጡ የምናገኘው ጥቅም እጅግ እጅግ በጣም ብዙ ነው። ከነዚህ መካከል የተወሰኑትን በዚች አጭር ደቂቃ ውስጥ አብረን እንመለከታለን። ትኩረት እንስጥ። አላህ ስብሓነሁ ወተዓላ ሰሚውንም ተናጋሪውንም ኸይሩን ይግጠመን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አላህ ስብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም ለዚች ዱንያ የመጨረሻና የመደምደሚያ መልእክተኛ አድርጎ ልኳቸዋል። ከሳቸው በኋላ መልእክተኛ የለም። ከሳቸው በኋላ ነቢይ የለም። እችን ዱንያ አላህ ስብሓነሁ ወተዓላ በእሳቸው መልእክት ደምድሞታል፣ በመልእክተኞች ደረጃ። እናም እሳቸውም ሰለላሁ ዐለይሂ ወሰለም አላህ የሰጣቸውን መልእክት ተገቢ በሆነ ሁኔታ፣ በቂ በሆነ ሁኔታ አድርሰዋል። ለዚህም ነው አላህ ስብሓነሁ ወተዓላ የአላህን ስብሓነሁ ወተዓላ ፍራቻ ላላቸው ሁሉ ኢማሞች አድርጓቸዋል። እናም በባሮቹ ላይ አላህ ስብሓነሁ ወተዓላ ምስክር እና አላህ ስብሓነሁ ወተዓላ እሳቸውን ምን አድርጓቸዋል? በእኛ ላይ ማስረጃ አድርጓቸዋል። እናም አላህ ስብሓነሁ ወተዓላ በእሳቸው ላይ ሰለዋት እንድናወርድ አዘዘን። ኢማም ቡኻሪ ረሒመሁላሁ በሰሒሓቸው በዘገቡት ከአቢልዓሊያ በዘገቡት ሐዲት ሰላቱላሂ ማለት ነቢ ላይ ሰለዋት ማውረድ ማለት ተናኡሁ ዐለይሂ ዕንደ ልመላኢካ እሳቸውን በመላኢካዎች ዘንድ እንዲወደሱ ማድረግ ነው። ወሰላቱ ልመላኢከቲ አዱዓ መላኢካዎች ደግሞ የነሱ ውዳሴ ወይ ደግሞ የነሱ ለእሳቸው ያለው ክብር ዱዓ ነው ለእሳቸው የሚያደርጉት ማለት ነው። ኢብኑ አባስ ረዲየላሁ አንሁማ ምን ብለዋል? ዩሰሉነ ኢነላህ ወመላኢከተሁ ዩሰሉነ የሚለውን ይሰግዳሉ የሚለውን ሰለዋቱ ምንድን ነው? ዩበሪኩነ በረካ በእሳቸው ላይ እንዲወርዱ ያደርጋሉ ማለት ነው። እንደዚህ በማለት እንግዲህ ኢማም ቡኻሪ ረሒመሁላሁ አልቀዋል። ታዲያም በነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋት ማውረድ ፋይዳዎቹ እጅግ ብዙ ናቸው። ከነዚህ መካከል የተወሰኑትን ኢንሻአላሁ እንመለከታለን። በመጀመሪያ ሐዲቶቹን እንመለከታለን። ኢማም አሕመድ በሙስነዳቸው በዘገቡት ከአነስ ብን ማሊክ ረዲየላሁ አንሁ በዘገቡት ሐዲስ أن النبي صلى الله عليه وسلم قال من صلى علي صلاة واحدة صلى الله عليه 10 صلوات وحط عنه 10 خطيئات። በእኔ ላይ ሰለዋት ያወረደ ሰው አላህ ስብሓነሁ ወተዓላ 10 እጥፍ በሱ ላይ ሰለዋት ያወርድበታል። እንዲሁም ደግሞ 10 የሆኑ ኃጢአቶችን አላህ ይምረዋል። አቡ ዳውድ በሱነናቸው ከአቢ ሁረይራ በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ላ ተጅዐሉ ብዩተኩም ቁቡራ፣ ቤቶቻችሁን ቀብሮች አታድርጓቸው። ወላ ተጅዐሉ ቀብሪ ዒደን፣ የኔንም ቀብር ዒድ አታድርጉት። አሁን የእሳቸው ሞት ዒድ አናደርገውም። ነዓም ልክ የቢድዓ ባለቤቶች በአሁኑ ሰዓት እንደ መውሊድ እያሉ እንደሚያደርጉት ያ ቀን እሳቸው የሞቱበት ቀን ነው። ወሰሉ ዐለየ ፈኢነ ሰላተኩም ተብሉጉኒ ሐይቱ ኩንቱም፣ በእኔ ላይ ሰለዋት አውርዱ ሰላታችሁ እናንተ ካላችሁበት ይደርሰኛል ብለዋል ሰለላሁ ዐለይሂ ወሰለም። እናም ነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ እንግዲህ እንዳልነው በርካታና እጅግ ብዙ ፋይዳዎች አሉት ማለት ነው። እንመጣበታለን አንድ በአንድ። ሌላው ሐዲት ከኡበይ ብን ከዕብ ረዲየላሁ ዐንሁ ወአርዳህ የተላለፈው ሐዲት እጅግ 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 ልዩ ሚስጥር ይገልጽልናል። ምን ይላል? ኡበይ ብን ከዕብ ረዲየላሁ ዐንሁ ለነቢያችን ሰለላሁ ዐለይሂ ወሰለም እኔ እኮ በእርሶ ላይ ሰለዋት አብዝቼ ነው የማወርደው፣ ከሰላቴ ምን ያህሉን እርሱ ላይ ለማውረድ ላደርግ ብሎ በጠየቃቸው ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? የፈለገህን ያህል አድርግ አሉት። ኡበይ ብን ከዕብ ሩቡን ሰላቴን በእርሶ ላይ አደርጋለሁ አለ። ነቢይ ሰለላሁ ዐለይሂ ወሰለም ይሁን እንደፈለክ ይሁን፣ ነገር ግን ብትጨምር ላንተ ደግ ነው አሉት። አሁንም ኡበይ ብን ከዕብ ረዲየላሁ ዐንሁ ነቢይ ሰለላሁ ዐለይሂ ወሰለም ብትጨምር ደግ ነው ያሉትን ተግባራዊ ለማድረግ ምን አላቸው ሰለላሁ ዐለይሂ ወሰለም? እንግዲያውስ ግማሹን አደርጋለሁ አለ። ከሰላቱ ወይ ደግሞ ከዱዓው ግማሹን ለእርሱ አደርጋለሁ አለ። ነቢይ ሰለላሁ ዐለይሂ ወሰለም እንደፈለገ ይሁን ብትጨምር ላንተ ደግ ነው አሉት ሰለላሁ ዐለይሂ ወሰለም። አሁንም ኡበይ ብን ከዕብ ምን አለ? 2/3ኛውን በእርሶ ላይ 2/3ኛውን አደርጋለሁ አለ። ማለትም ከሶስት እጅ ሁለቱን እጅ አደርጋለሁ አለ ሰለዋት በእርሶ ላይ። ነቢያችን ሰለላሁ ዐለይሂ ወሰለም እንደፈለገ ግን ብትጨምር ላንተ ኸይር ነው አሉት ነቢይ ሰለላሁ ዐለይሂ ወሰለም። እናም ምን አለ ኡበይ ብን ከዕብ የነቢይን ሰለላሁ ዐለይሂ ወሰለም ፍቅር የተላበሰው ያ ድንቅ ሰሓቢ ምን አለ? ሰላቴን ሁሉ በርሶ ለርሶ አደርጋለሁ አለ ረዲየላሁ አንሁ ወአርዳህ። እንግዲህ ኡበይ ብን ከዕብ በዚህ አይነት መልኩ ለነቢ ሰለላሁ ዐለይሂ ወሰለም ያለውን ፍቅር አሳየ፣ ገለጸ። ልብ በሉ፣ ነቢ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ጨምር፣ ብትጨምር ላንተ ኸይር ነው ነው ያሉት ሰለዋቱ ረቢ ወሰላሙ ዐለይሂ። አያችሁ፣ እሱም ደግሞ ታዲያ ምን አደረገ? ጨመረ ወይስ አልጨመረም? ጨመረ። እናም እኛ ታዲያ እንደ ኡበይ ብን ከዕብ እናደርጋለን ወይ? ለራሳችን ስንል፣ ለራሳችን ፋይዳ ስንል የሰሃቦችን ፈለግ እንከተላለን ወይ የሚለውን እራሳችንን ገምግመን እራሳችንን እንጠይቅ። እስቲ ሰባት ያልናቸው አበይት የሆኑትን አንድ በአንድ እንግለጽ። አንደኛ፣ ልብ አድርጉ፣ ልብ በሉ፣ ያንን ነቢይ ሰለላሁ ዐለይሂ ወሰለም ለኡበይ ያሉትን ጨምር፣ ብትጨምር ላንተ ኸይር ነው ያሉትን እንዳንዘነጋ፣ እንዳንረሳ። ሰለላሁ ዐለይሂ ወሰለም ሰለዋቱ ረቢ ወሰላሙ ዐለይሂ። ከዛ በፊት ነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋት የምናወርድበት መንገድ ብዙ የሆኑ ሐዲሶች አሉ። ከነዚህ መካከል ምርጥ ነው ብለው ነቢ ሰለላሁ ዐለይሂ ወሰለም ገልጸው የበለጠ ነው ያሉት ዑለማዎች اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، اللهم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد የሚለው ምርጥና ድንቁ ነው ማለት ነው። በዚህ መልክ ካደረግን ጥሩ ነው። ሰለላሁ ዐለይሂ ወሰለም ካልን በቂ ነው። اللهم صل وسلم وبارك عليه ካልን ጥሩ ነው። اللهم صل وسلم وبارك عليه፣ اللهم صل صلى الله عليه وعلى آله وسلم ካልንም ጥሩ ነው እና የተለያዩ አይነት ሲጋዎች አሉት ማለት ነው። እናም እስቲ እነዚህን ሲጋዎች የተመቸንን ሰለላሁ ዐለይሂ ወሰለም ካልን አሳጥረን በቂ ነው። እና ፋይዳዎቹ ምንድን ናቸው የሚለውን እንመልከት። ማብዛቱና ማለቱ አንደኛው አንተ ሙእሚን ነህ፣ አንቺ ሙእሚን ነሽ፣ የአላህን ሱብሓነሁ ወተዓላ ትዕዛዝ አከበርክ፣ ትዕዛዝ ተግባራዊ አደረግን ማለት ነው። ምክንያቱም አላህ ምን አለን? ኢነላህ ወመላኢከተሁ ዩሰሉነ ዐለ ነቢይ። አላህና ሱብሓነሁ ወተዓላ መላኢካዎች በነቢያችን ላይ ሰለላሁ ዐለይሂ ወሰለም ሰለዋት ያወርዳሉ። ከዚያስ ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁ ሆይ፣ ሰሉ ዐለይሂ ወሰሊሙ ተስሊማ ብሎ አላህ አዘዘን። ነቢያችን ላይ ሰለዋትና ሰላም አውርዱ ብሎ ያዘዘንን ያንን የአላህን ሱብሓነሁ ወተዓላ ትዕዛዝ ተግባራዊ ማድረግ ነው አንደኛው። ሁለተኛ ሙዋፈቀተሁ ሱብሓነሁ ወተዓላ ፊ ሰላቲ ዐለይህ ወኢን እኽተለፈት ሰላታን ፈሰላቱና ዐለይሂ ዱዓኡን ወሱአሉን ወሰላቱላሂ ተዓላ ዐለይሂ ሰናኡን ወተሽሪፍ። አላህ ስብሓነሁ ወተዓላ መላኢካ አላህና መላኢካዎች በነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋት ያወርዳሉ ብሎናል። እኛም ልክ እንደ አላህ ሁሉ የአላህን ትዕዛዝ አክብረን አንደኛ ላይ፣ ሁለተኛ ደግሞ ልክ እንደ አላህ በነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋት ማውረዳችን ነውና የእሱን ትዕዛዝ ማክበራችን ነውና ከሱ ጋር የእሱን ትዕዛዝ ከሱ ጋር መዋፈቅ አድርገን ተግባራዊ አደረግን ማለት ነው። አላህ ስብሓነሁ ወተዓላ በነቢያችን ላይ ሰለላሁ ዐለይሂ ወሰለም ክብር ነው የሚያደርግላቸው ሰለዋት ሲያወርድባቸው፣ እንዲሁም ደግሞ አላህ ስብሓነሁ ወተዓላ ያወድሳቸዋል። በሰዎች በመላኢካዎች ዘንድ እንዲወደሱ ያደርጋል። እኛ ደግሞ በነቢ ላይ ሰለላሁ ዐለይሂ ወሰለም ምንድን ነው የምናደርገው? ዱዓና ለሳቸው አላህ የጀነትን ትልቁን ደረጃ እንዲለግሳቸው ነው ሰለዋት የምናወርድባቸው። ሶስተኛ አነሃ ተርፈዑ ደረጃት ወቱከፊሩ ሰይአት። የነቢይ ቅድም በመጀመሪያ ላይ በተመለከትነው ሐዲስ በነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋት ማውረድ ምን ያመጣል? ሶስተኛ ላይ ደረጃህ ከፍ እንዲል እንዲሁም ደግሞ ኃጢአቶቻችን እንዲራገፉ ሰበብ ነው ማለት ነው። ኃጢአቶቻችን እንዲራገፉ ሰበብ ነው። ደረጃችን ከፍ እንዲል በመጀመሪያ ቀደም ላይ የተመለከትነው የመጀመሪያው ሐዲስ ይህንን ነው የሚያመላክተው ማለት ነው። አራተኛ አነሁ ዩርጃ ኢጃበቱ ዱዓኢ ሳኢል ኢዛ ኸተመ ቢሃ።
አላህን ከዚህ በፊት ስለ ዱዓ ስንናገር በነቢይ ላይ ሰለላሁ ዐለይሂ ወሰለም ሰለዋት ማውረድ በአጀማመራችንና በአጨራረሳችን ላይ ምን ፋይዳ እንዳለው ጠቅሰናል። ታዲያ አንዱ ትሩፋት ይሄ ነው። አንድ ሰው ዱዓውን በነቢይ ላይ ሰለላሁ ዐለይሂ ወሰለም ሰለዋት በማውረድ የሚያከትም የሚያበቃ ከሆነ ዱዓው ኢስቲጃባ እንደሚሆን ወይ ደግሞ እንዲሆንለት ትልቅ የሆነ ተስፋ አለ። ነዓም፣ ፈቢሃ የስዐዱ ዱዓኡ ኢላ ረቢል ዓለሚን። ከዚህ ከነቢይ ሰለላሁ ዐለይሂ ወሰለም ሰለዋት ጋር ወደ አላህ ከፍ እንዲልልን፣ ወደ አላህ እንዲወጣልን ዱዓችን ይሆናል። روى الديلمي في مسند الفردوس من حديث أنس أن النبي صلى الله عليه وسلم قال። በሙስነድ አልፊርደውስ ከኢማም ደይለሚ በተላለፈ ሐዲስ፣ ከአነስ ረዲየላሁ ዐንሁ በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። كل دعاء محجوب حتى يصلى على النبي صلى الله عليه وسلم። ሁሉም ዱዓ የተጋረደ ነው በነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋት እስኪወርድ ድረስ። رواه الديلمي في مسند الفردوس وحسنه الألباني رحمه الله في السلسلة الصحيحة، وورد موقوفا على علي وضعفه آخرون، وقال الألباني موقوف كما قال، موقوف أصح كما قال إمام الألباني رحمه الله رحمة واسعة። እናም በነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋት ማውረዱ አንዱ ፋይዳው ይሄ ነው። አምስተኛ፣ أنها سبب لكفاية العبد ما أهمه። ያ አላህ፣ ይሄ ጭንቅና መከራ በበዛበት በዚህ ዘመን ስለ ቤተሰቦቻችን ጭንቅና ሀሳብ ውስጥ ነው ያለነው። ስለ ራሳችን ጭንቅና ሀሳብ ውስጥ ነው ያለነው። ስለ በሽታችን፣ ስለ ህመማችን፣ ስለ ዱንያችን፣ ስለ ልጆቻችን፣ ስለ ሀገራችን ጭንቅና ሀሳብ ውስጥ ነው ያለነው። መፍትሄው አንዱ በአላህ ፍቃድ ሰለዋት ማብዛት ነው። በነቢ ላይ ሰለላሁ ዐለይሂ ወሰለም ለችግሮቻችን መፍትሄ ነውና በነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋት ማብዛት ነው። ነዓም፣ ምን አሉ? ففي حديث أبي أبي السابق لما قال النبي صلى الله عليه وسلم፣ ነቢያችን ላይ ለነቢያችን ሰለላሁ ዐለይሂ ወሰለም ኡበይ ብን ከዕብ ከሰላቴ ብዙ ለእርሱ አደርጋለሁ ባላቸው ጊዜ أجعل لك صلاتي كلها ያለው መጨረሻ ከሰላቴ ሁሉንም ለእርሱ አደርጋለሁ ባለ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ያሉት? إذن تكفى همك ويغفر ذنبك፣ በሌላ ሐዲስ ويقضى دينك። አላሁ አክበር። إذن تكفى همك፣ ያሳሰበህን ነገር፣ ያስጨነቀህን፣ ሌት ተቀን የምታስበውና እንዲሳካልህ እንዲሆንልህ የምትፈልገውን የምንፈልገውን አላህ ሱብሓነሁ ጀለ ጀላሉህ ያሳከዋል። በቂህ ይሆናል። አላህ በቂያችን ይሆነናል በጉዳያችን ላይ። አላህ በቂ ይሆነናል በጉዳያችን ላይ ሱብሓነሁ ጀለ ጀላሉህ። እናም አላህ ሱብሓነሁ ወተዓላ ይቀበለን። አላህ ሱብሓነሁ ወተዓላ በነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋትን አውርደው ይሄን ቃል ሰምተው ተግባራዊ አድርገው ሐሳባቸው ከተወገደላቸው እንዲሁም ደግሞ ኃጢአታቸው ከታረቀላቸው ባሮቹ መካከል ያድርገን። ومن القصص في هذا الباب وهي كثيرة። በዚህ ሁኔታ ላይ፣ በዚህ መሰል ሁኔታ ላይ ብዙ ቂሳዎች አሉ፣ እውነተኛና የተረጋገጡ። እንደው አንዳንዳችን ልቡ ደካማ ነው፣ እንደዚህ አይነት ነገር ሲሰማ ግን ይጠነክራል ለማለት ነው ያመጣ ነው። ምን አሉ? أن أحد الإخوة كان يعاني من مشكلات كثيرة مع زملائه። አንድ ወንድማችን ከጓደኞቹ ከባልደረቦቹ ጋር ብዙ የሆኑ ችግሮች ይገጥሙት ነበረ። ብዙ የሆኑ ችግሮች ይገጥሙት ነበረ። وفي بيته حمل هموما وغموما፣ በቤቱ ደግሞ ሐሳብና ጭንቀት የገባው ሰው ነበረ። فدل على الإكثار من الصلاة على النبي صلى الله عليه وسلم فلازم ذلك። ይሄ ሰው ሰላዋት አብዛ፣ ተብሎ ተመከረ። በነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋትን አብዛ ብለው ሰዎች መከሩት። ይሄ ሰው ተግባራዊ አደረገው ወይ? ነዓም፣ ተግባራዊ አደረገው። ይሄ ሰው ተግባራዊ ባደረገ ጊዜ እንዴት ሆነ? በነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋትን አብዛ ተብሎ በተመከረና ባበዛ ጊዜ ፈተበደለት ሓሉሁ፣ በየቂን በእርግጠኝነት አላህ ላይ ተወክለን ሱብሓነሁ ጀለ ፊ ዑላህ ሰለዋት ካበዛን አላህ ስብሓነሁ ወተዓላ ጭንቅና ሀሳባችንን መከራችንን ያስወግድልናል። የዛ ሰው ሓሉ፣ ችግሩ፣ ሁኔታው ከጭንቀትና ከመከራ ወደ ደስታና ወደ ድንቅ ህይወት በቀላሉ በአጭር ጊዜ ውስጥ አላህ ስብሓነሁ ወተዓላ እንዲቀየርለት ሰበብ ሆነለት። ዋናው ውስጣችን ጠንካራ፣ ውስጣችን በየቂን የተሞላ መሆን ነው የሚያስፈልገው። እናም አላሁመ ሰሊ ወሰሊም ወባሪክ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢ አጅመዒን። ስድስተኛው ምንድን ነው አልን? እንግዲህ ሐሳብና ጭንቀታችን ችግራችን በዚህ ሰበብ ቢኢዝኒላሂ ተዓላ በየቂንና በእውነት ተወኩል አድርገን በአላህ ላይ ካደረግነው ሐሳባችንና ጭንቀታችን የሚወገድ ይሆናል። አምስተኛ ይሄ ነው። ስድስተኛው ኃጢአትህን አላህ ይታረቅልሃል። በቅድሙም ተናግረናል። በቅድሙ ሐዲስ እንግዲህ የሐሳባችን ወይ ደግሞ የችግራችን መፍትሄ ነው። እንዲሁም ደግሞ የኃጢአታችን አላህ ስብሓነሁ ወተዓላ በሱ ሰበብ የሚያራግፍልን ይሆናል ማለት ነው። ሱብሓነላህ። ስለዚህ ስድስተኛው ይሄ ነው። ኃጢአታችንን አላህ ይታረቅልናል። ነዓም። ሰባተኛው አነ ሰላቱ ዐለ ነቢይ ሰለላሁ ዐለይሂ ወሰለም ሚን ሕቁቂሂ ዐላ ኡመቲሂ ሙቃቢል አልኸይር አልዐዚም አለዚ ሐሱለ ለሁም ቢሰበቢሂ። በነቢያችን ሰለላሁ ዐለይሂ ወሰለም ሰበብ ነው ሂዳያ ያገኘ ነው። በነቢያችን ሰለላሁ ዐለይሂ ወሰለም ሰበብ ነው ሙስሊሞች፣ ሰበቡ እሳቸው ናቸው ሙስሊሞች ለመሆናችን ሰለላሁ ዐለይሂ ወሰለም። ታዲያም ሰባተኛው የእሳቸው በእኛ ላይ ያለብን ሐቅና የእሳቸው ሐቅ ነው በእኛ ላይ። እናም ሰባተኛው ሐቃቸው ነው ማለት ነው። የእሳቸውን ሐቅ ተግባራዊ ማድረግ ነው። እሳቸው በእኛ ላይ ያላቸውን ሐቅ ተግባራዊ ማድረግ ነው ማለት ነው። ማለትም እሳቸው በእኛ ላይ ያላቸውን ውለታ ማለት ነው። ወይ ደግሞ እሳቸው በእኛ ላይ ያላቸውን የበላይነት ሰለላሁ ዐለይሂ ወሰለም። እናም በነቢ ላይ ሰለላሁ ዐለይሂ ወሰለም የተለያዩ የሰለዋት አይነቶች አሉ። ከዚህ በፊት በደርሳችን ውስጥ ተምረናል። እሱን ተመልሳችሁ ተመልከቱት። እንደው የነቢይን ሰለላሁ ዐለይሂ ወሰለም ሰለዋት ከምናበዛባቸው ቦታዎች መካከል 10 ምርጥ ቦታዎች አሉ። እነሱን ፈጠን ፈጠን ብዬ ነካክቼ አልፋቸዋለሁ። አላህ ስብሓነሁ ወተዓላ ይወፍቃችሁ። የመጀመሪያው በሰላታችን መጨረሻ ላይ በተሸሁድ መጨረሻ ላይ የምናወርደው ነው። ሁለተኛው በአንደኛው ተሸሁድ መጨረሻ ላይ ነው። ሶስተኛው ሰላተል ጀናዛ፣ ጀናዛ ላይ ስንሰግድ ነው ሰለዋት የምናወርደው በሳቸው ላይ ሰለላሁ ዐለይሂ ወሰለም። እንዲሁም ደግሞ መስጂድ ስንገባ ቢስሚላህ አሰላቱ ወሰላሙ ዐላ ረሱሊላህ ብለን ነው የምንገባው። አምስተኛው እንደ እጅቲማዕ ቀውም፣ ሰዎች በሚሰበሰቡበት ጊዜ ከመለያየታቸው በፊት ነቢ ሰለላሁ ዐለይሂ ወሰለም እንዳሉት ማ ጀለሰ ቀውሙን መጅሊሰን ለም የዝኩሩ ላህ ፊህ ወለም ዩሰሉ ዐላ ነቢይህም ኢላ ካነት ዐለይሂም ቲራ ፈኢን ሻአ ዐዘበሁም ወኢን ሻአ ገፈረ ለሁም የሚለውን ሐዲስ ማለት ነው። የሆነ ቦታ ተቀምጠን ተሰብስበን ለተወሰነ ጊዜ ከተለያየን የአላህን ነቢይ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ሳናወርድ እንዲሁም ደግሞ አላህን ስብሓነሁ ወተዓላ ሳናወሳና በነቢይ ላይ ሰለላሁ ዐለይሂ ወሰለም ሰለዋት ሳናወርድ ከተነሳን በነስአሉላህ ሰላም፣ አላህ ይጠብቀን። እንደዛ ያላደረጉ ሰዎች ምናልባት አላህ ይሰትረንና ምን ይሆንባቸዋል?
ነዓም ያ መጅልስ በእነሱ ላይ ጸጸት ይሆንባቸዋል። ነስአሉላህ ሰላመተ ወልዓፊያ። ሌላው ስድስተኛው عند الهم والشدائد وطلب المغفرة في الدعاء፣ አንድ ሰው በሚጨነቅበት ሰዓት፣ የሆነ ነገር በሚያሳስበው ሰዓት፣ ጭንቅና መከራ ውስጥ በገባበት ሰዓትና አላህን እርቅ በፈለገበት ሰዓት በእነዚህ ጊዜያቶች ሰላዋት ማብዛት አለበት። አሁን የገለጽነው ይሄ ነው ማለት ነው። ሰባተኛው عند استفتاح الخطب للدروس وغيرها مقرونا بالثناء على الله تعالى وعند ختمها። ደርሳችንን ስንጀምር፣ ሙሓደራዎች ስንጀምር፣ ትምህርቶች ስንጀምር በአላህ ላይ ስብሓነሁ ወተዓላ ምስጋናና በነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋት በማውረድና እንደዛው ሁሉ በዛ ማክተሙ እጅግ ሰለዋት ከሚያስፈልግባቸው ቦታዎች መካከል ነው። ስምንተኛው في أول النهار وآخره مع أذكار الصباح والمساء፣ በነጋና በጠባ ጊዜ በጠዋትና በምሽት አዝካሮች ላይ በነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋት ማለት اللهم صل وسلم على نبينا محمد፣ اللهم صل وسلم على نبينا محمد 10 10 ጊዜ ጠዋት ሲነጋና ማታ ሲመሽ የጨመረ ሰው እንግዲህ በልቁ ዚክሮች ድንቅ ስራ ነው ማለት ነው። ዘጠነኛው አዛን ከሰማን በኋላ ነቢይ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድና ለሳቸውም ሸፋዓ መጠየቅ። አስረኛው عند ذكره ስማቸው በሚነሳበት ጊዜ በነቢይ ሰለላሁ ዐለይሂ ወሰለም ሐዲስ በመጣ ጊዜ البخيل الذي من ذكرت عنده فلم يصل علي፣ ስግብግብ ማለት የኔ ስም እሱ አጠገብ ተነስቶ በእኔ ላይ ሰለዋት ያላወረደ ነው ብለዋል ሰለላሁ ዐለይሂ ወሰለም። اللهم صل وسلم وبارك عليه። እና እነዚህና ሌሎችም ፋይዳዎች አሉ ወይ ደግሞ ቦታዎች አሉ። የተወሰኑትን ነው የጠቀስነው። ጀዛኩም ላሁ ኸይረን ባረከላሁ ፊኩም። እንግዲህ ሐሳባችሁን ጭንቀታችሁን አስወግዱ። በነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋት አብዙ። اللهم صل وسلم وبارك عليه፣ اللهم صل وسلم وبارك عليه፣ اللهم صل وسلم وبارك عليه وعلى آله وأصحابه وذريته ومن تبعهم بإحسان إلى يوم الدين። جزاكم الله خيرا። ይህን ቻነላችሁን subscribe እና የደወሉ ምልክት ተጫኑ፣ ተከታተሉን። መሰል ትምህርቶችን አብረን እንመለከታለን። በፌስቡክ እና በዩቲዩብ የምትከታተሉን ወንድሞቼና እህቶቼ አሁን ሐሳባችሁን ጭንቀታችሁን አስወግዱ። በነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋት አብዙ። በነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋት አብዙ። በነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋት አብዙ። اللهم صل وسلم وبارك عليه። እናም ፋይዳው የዱንያም ነው የአኺራም ነውና አላህ ስብሓነሁ ወተዓላ በእሳቸው ላይ ሰለዋት እሳቸውን ፈለጋቸውን ተከትለው ወደዋቸው ሰሃቦችን ወደው ሰለዋት በነቢ ላይ ሰለላሁ ዐለይሂ ወሰለም አብዝተው የነቢይን ሰለላሁ ዐለይሂ ወሰለም ሸፋዓ አግኝተው ከሳቸው ሐውድ ጠጥተው በጀነት አልፊርደውስ ከሳቸው ጎረቤት ከሚሆኑ ምርጥና ድንቅ ባሮቹ መካከል ያደርገን። ያ ረበል ዓለሚን፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም። ጀዛኩሙላህ ኸይረን ባረከላሁ ፊኩም። ደርሳችን በአጭሩ ይሄን ይመስል ነበረ። ነቢይን ሰለላሁ ዐለይሂ ወሰለም የምንወድ ሁሉ share እናድርገው፣ ቪዲዮን like እናድርግ። ውዴታቸው በልባችን ውስጥ የሚሰርጽ ይሁን፣ ሀጃችን የሚሞላ ይሁን፣ ሀገራችን ሰላም የምትሆን ይሁን፣ በሽተኞቻችን የሚፈወሱበት ይሁን፣ እስረኞቻችን የሚፈቱበት ይሁን፣ ችግረኞቻችን ከችግራቸው የሚወጡበት ይሁን። يا حي يا قيوم، يا حي يا قيوم، يا حي يا قيوم، يا ذو الجلال والإكرام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. وجزاكم الله خيرا وبارك الله فيكم. والسلام عليكم ورحمة الله وبركاته.
የ80 ዓመት ወንጀል ምናምን የሚባለውን አሌ ሐዲሱን አላቅም። የመጀመሪያ ጊዜ ስሰማው እንደዛ ነገር አልሰማው። ሰለላሁ ሰላም። ናም እንግዲህ ነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋት ከምናበዛባቸው መካከሎች ጁምዓ ቀን ነው። በጣም ጥሩ ሌለተል ጁምዓና የጁምዓ ቀንና ሌሎችም በርካታ ለማሳጠር ነው። እንግዲህ ጀዛኩሙላህ ኸይር፣ ጀዛኩሙላህ ኸይር። አላህ በኸይር ላይ ሰብስበን። Share እያደረጋችሁ ቪዲዮ like አድርጋችሁ ለሌሎች አዳርሱ። አላህ ይጠብቃችሁ፣ አላህ ይወፍቃችሁ። ያ ረብ ሰላም ከክፉ ሁሉ አላህ ይሰውራችሁ። የታመሙትን አላህ ይፈውሳቸው። የተቸገሩትን ከችግር ያውጣቸው። ሀገራችንን ሰላም ያድርግልን፣ ቀያችንን ሰላም ያድርግልን። ረቢ ሱብሓነሁ ወተዓላ። ጀዛኩሙላህ ኸይረን፣ ባረከላሁ ፊኩም፣ ወሰላሙ አለይኩም ወረሕመቱላህ ወበረካቱ። የጨነቀው ሰለዋት ያብዛ። ሰለዋት አብዙ፣ ሰለዋት አብዙ። ደርሱን ስሙ። ደርሱን ሙሉን ያልሰማችሁ ደግማችሁ ስሙት። ነዓም መፍትሄ ነው ቢኢዝኒላህ ጀለ ጀላሉ። ሰላም ሁኑ፣ ሰላም ሁኑ፣ ሰላም ሁኑ። አላህ ይጠብቃችሁ።